ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰላም አሳድሮ ከዚህ ሰዓት ከዚህ ዕለት ያደረሰን አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁንና ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት ለእናንተም እንደሚገባችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? አሜን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በዚህ ሰዓት የውዳሴ ማርያምና የቅዳሴ ማርያም ትርጓሜ የሚካሄድበት ስለሆነ እንደተለመደው በያላችሁበት ሆናችሁ ትርጓሜውን እንድትከታተሉ እያሳሰብን አሁን ወደ ትርጓሜው እንሄዳለን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ወበዛቲ ዕለት እሙነ ተፈጸመ ፍስሐሃ ለቤተ ክርስቲያን እንዲል ያውስ በከንቱ ነውን? ሁለቱን ቀን ቅዳሜንና እሁድን የሚያከብር የሆነ እንደሆነ ዓርብ በተሰዓት ይወጣል፣ እሁድ በሰዓት ይወርዳል። አንዱን ቀን ብቻ እሁድን የሚያከብር የሆነ እንደሆነ ግን ቅዳሜ በሰዓት ይወጣል፣ እሁድ በሰዓት ይወርዳል። እንዲህ እያለ ሲኖር ጌታችን የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ዕለት እመቤታችን የብርሃን ዘውድ ደፍታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ የብርሃን ጫማ ተጫምታ አእላፍ መላእክትን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን አስከትላ በሰረገላ ብርሃን ተቀምጣ ከወትሮው ጊዜዋ ቀደም ብላ ትመጣለች። ከዚያ ስትደርስ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ሰርፍ ወለንሳ ይነጠፋል፣ የብርሃን ዙፋን ይዘረጋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ለምንት ኢወደስከኒ በዛቲ ዕለት ትለዋለች። ምነው ከወትሮ ጊዜዋ ቀደም ብላ ከመጣች ስለምን ለምንት ኢወደስከኒ አለችው ቢሉ የሕሊናውን አውቃ እሱም በገድል ተቀጥቅጦና ኗሪ ስለሆነ ትንሽ ወይን ጠጥቶ እረፍት ሽቶ ነበረና ቅዱስ ጳውሎስ ጢሞቴዎስን ኅዳጠ ወይነ ትወስክ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ እንዳለው እሱም ታጥቆ እጅ ነስቶ ዛቲ ዕለት ተዐቢ እምኵሎን ዕለታት፣ ይቺ ዕለት ከዕለታት ሁሉ ትበልጣለችን ይላታል። እሷም ዛቲ ዕለት ተዐቢ እምኵሎን ዕለታት ወበከመ ተዐቢ ዛቲ ዕለት እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታት እንድትበልጥ ምስጋናውም ከምስጋና ይበልጣልና ተንሥእ ወቁም ውስተ መካነ ግብርከ ዘትገብር ልሕኵተከ፣ ስራህን ከምትሰራበት ቦታ ተነስተህ ቁመህ አመስግነኝ ትለዋለች። እሱም ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። እሷም በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ተሰመይኪ ፍቅርተ ኦ ቡርክት እምአንስት ብሎ ያመጣዋል። በዚህ ዕለት የሚነበብ የሚጸለይ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። በዚህም ዕለት በቤተ መቅደስ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ሁሉ ተለይተሽ ንዕድ ክብርት የምትሆኝ እመቤታችን ከሴቶች ሁሉ ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር።
ሁለተኛ ክፍል አንቺ ነሽ።
እንተ ትሰመይ ቅድስተ ቅዱሳን።
ከከበሩ የከበርሽ፣ ከተለዩ የተለየሽ፣ ቅዱሳን ኪሩቤል የተሳሉብሽ፣ ሙሴ አሮን የሚያመሰግኑብሽ፣ ቅዱሳን ካህናት የሚያገለግሉብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ
ቀመርን ክፍል ይላል። ወቀመሮ እዴሁ ለልዑል ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን።
በውስጧ ኪዳን የተጻፈበት፣ ሕግ የተጻፈበት ጽላት ያለባት። ሕጉን ኪዳን ይለዋል። ብትጠብቁት እጠብቃችኋለሁ ብሎ ተካሂዶበታልና። አኮ ንሕነ ዘነዐቅቦሙ ለእሙንቱ ሕገጋት አላ እሙንቱ ሕገጋት የዐቅቡነ ለዐቂብ ወለተጸውኖ እንዲል።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት የተጻፉባት ጽላት ያለባት በግብረ አምላካዊ ስለተገኙ በአጻብዐ እግዚአብሔር አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። ወለውእቱ መቅድመ ቃል ኅቡረ ይባርክዎ ወእንተሰ ጥበብ እምላዕሉ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል ውእቱ እንዲል።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ
አንድም ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ዮድ ለአሌፍ 10ኛ እንደሆነች ኢትፍቱም ለኢታምልክ 10ኛ ናትና።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን። ቀዳሜ ፍጥረቱ ብሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል። የውጣ እዝል ቅጽል የሌላት አንድ ጭራ ናት በሀገራቸው። አሰርቱም በሀገራችን እዝል ቅጽል የሌላት አንድ ጭራ ናትና ነገረነ በየውጣ አለ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በመስጠቱ ነገረን። ይህስ እንደምን ነው ቢሉ ጌታ ሙሴን አሮንና ሖርን ከተማ ጠባቂ አድርገህ ኢያሱን አስከትለህ ወደ ደብረ ሲና ውጣ፣ ሕግ እሠራልሃለሁና አለው። እሱም አሮንና ሖርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ኢያሱን ከእግረ ደብር ትቶ ወደ ደብረ ሲና ይወጣል። ስድስቱን ቀን በስድስቱ ዕለታት የፈጠራቸው 10ሩን ቃላት በልቡናው ይስልበታል፣ ይቀርጽበታል። 34 ቀን 570 ወነበቦ ነበቦ ያለውን ቃል በቃል እየነገረ ያጽፈዋል። እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ፀረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ሙሴ አሮን አሮን ሙሴ ከግብፅ ያወጣን ሙሴ ምን እንደሆነ አናውቅም፣ ዘገየብን። ወደ ደብረ ሲና ተመልሶ ሄዶ አመሌ አመሌ ሲል በደብረ ሲና ያየው እሳት አቃጥሎት እንደሆነ፣ ወደ ኤርትራም ተመልሶ ባሕረ ኤርትራ አስጥመው እንደሆነ አላወቅንምና በፊታችን የሚሄዱ ጠላቶቻችን የሚጎዱ ጣዖታትን ስራልን አሉት። አሮንም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በደንጊያ ወግረው በእሳት አቃጥለው ይገድሉኛል። ይሁንም ብላቸው ፈጣሪ ለአምልኮቱ ቀናተኛ ነውና ይፈርድብኛል። እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው እስከ 14 ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ ዘእገብር ምሕረተ እስከ 1000 ትውልድ እንዲል፣ መንግስት ንጉሥ በመንግስቱ፣ ጎልማሳ በሚስቱ፣ ባለ ርስት በርስቱ ቀናተኛ እንደሆነ ለአምልኮቱ ቀንቶ ያጠፋኛል ብሎ፣ እንዲያውም እስራኤል ገንዘብ ወዳጆች ናቸው። ሴቶችንም ወንዶችንም ከግብፅ ያወጣችሁትን ገንዘባችሁን አምጡ ልበላቸው። ከዛሬ ነግ ከነግ ሰለስት ሲሉ ወንድሜ ሙሴ ይመጣልኛል ከነገር እድናለሁ ብሎ ወንዶችም ሴቶችም ከግብፅ ያመጣችሁትን ወርቅ ብር አምጡ አላቸው። ገንዘብ ያስወድዳቸው የነበረ ሰይጣን እንዲጠሉ አድርጓቸው እነዋ ልንደርስ ሳይሉ ዕለቱን አምጥተው ሰጡት። ጉድጓድ አስቆፍሮ እሳት አስነድዶ ከዚያ አስጥሎታል። ቀልጦ ቢቀር ምን ላድርግ ለማለት። ከዚህ በኋላ አንድ ቀንዱ የወርቅ፣ አንድ ቀንዱ የብር፣ ጅራቱ የሐር ጎፍላ የሆነ የወርቅ ምስል ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ተድበልብሎ ወጥቶ ቆሟል። እሱ ግን ወሰበኮ በመስብክቱ ይላል። መሆኑ እስካልቀረ በምድር ደስ ይበላቸው ብሎ ቅርጽ አውጥቶ አሰርቶታል። እስራኤል እስራኤል እሉ እሙንቱ አማልክቲክሙ ዘአውጽኡክሙ እምድረ ግብፅ ሎሙ ስግዱ። እስራኤል ከግብፅ ያወጧችሁ ጣዖታት እሊህ ናቸው፣ ስገዱላቸው። ጌሠም በዓለ እግዚእ ብሎ በፍና ተሳልቆ አዋጅ ይነግራል። እስራኤል ጣዖቱን አቁመው ተረፈ መስዋዕተ ጣዖቱን በልተው ሲሰግዱ ሲረበረቡ ጌታ በደብረ ሲና ሙሴን ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ ሙሴ ሆይ ወንድምህ አሮን ወገኖችህ እስራኤል በደሉኝ፣ እኔን ትተው ጣዖት አመለኩ፣ ኃጢአት ሰሩ አለው። በዚህ ጊዜ ጠብ ተጀመረ። እስራኤልን ወገኖቼ ሕዝቤ ይላቸው የነበረ ሕዝብከ አላቸው። አሁን አባት ልጁን ሲጣላው እናቱን ያ ልጅሽ እንዲህ አደረገኝ እንዲል፣ አሁንም እድገሚ ትስዮሙ በመዓትየ፣ ፈርጄ ላጠፋቸው ነው፣ አትማልደኝ፣ አትለምነኝ አለው። ወእሠይመከ ውስተ ሕዝብ ክቡድ ካልእም ይላል። ሹመቱንም የምትሻው ከሆነ በሌላ ወገን እሾምሃለሁ አለው። ሙሴም ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል ሙሴ የዋህ ነውና አቤቱ እምትስዮሙ ለእሉ ጠስየኒ ሊተ መጽሐፈ ሕይወት ከዘጸሐፍከኒ፣ እነሱን ከምታጠፋቸውስ እኔን ከባለሟልነትህ ለየኝ ብሎ ወደ እግዚአብሔር አመለከተ። እንከሰ አፍጥን ወሪደ፣ እንኪያስ ፈጥነህ ውረድ፣ ወወሪደከ ኰንን ሕዝበ ወኢትጐንዲ፣ ወርደህም ሕዝቡን ስራቸው ቅጣቸው ብሎ በሁለቱ ጽላት 10ሩን ቃላት ጽፎ ሰጥቶ ሰደደው። ሙሴ ኢያሱን ከእግረ ደብር አስከትሎ ወደ ሰፈሩ ሲሄድ ኢያሱ ምንት ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ የምሰማው የአርበኛ የሰልፈኛ ድምፅ ምንድን ነው? ከከተማችን አርበኛ ሰልፈኛ ገብቷል መሰል አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ የአርበኛ የሰልፈኛ ድምፅ አይደለም። አላ ድምፀ መልእክቱ ለወይን፣ ድምፀ ፋሕሉ፣ ድምፀ ፍላሁ ይላል። እስራኤል ጉሽ ጠጅ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ የአርበኛ የሰልፈኛ ድምፅም አይደለ አለው። ከዚያ ቢደርስ ጣዖቱን አቁመው ሲሰግዱ አይቶ ቢደነግጥ ከእጁ ጽላቱ ወድቆ ተሰበረ። ከቄስ እጅ ጻሕል ጽዋ ከዲያቆን እጅ መስቀል ወድቆ እንዲሰበር። አንድም እግዚአብሔር በሚመለክበት ቦታ ጣዖት ሲመለክበት ቢያይ ተናዶ በአንዱ ጽሌ አንዱን ጣዖት፣ በአንዱ ጽሌ አንዱን ጣዖት ቢመታው ጽላቱም ጣዖቱም ተሰበረ፣ ተሰበረ። ወነሥኦ ለላህም ወአውዐዮ በእሳት ወአሕረጾ ወአድቀቆ ወዘረዎ ውስተ ማይ ወአስተዮሙ እንዲል የተሰበረውን ስብርባሪውን አስፈጭቶ ከባህር አስበጥብጦ ቢያጠጣቸው ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ እንደ ለምጽ እየሆነ ተቀሰመበት። ያን ምልክት አድርጎ ሌዋውያንን ከበር አቁሞ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው በሏቸው ብሎ አስፈጅቷቸዋል። 3000 ሰው አልቋል። አንፈስክምዎ ለእግዚአብሔር እስኪል ድረስ። ሙሴ ወደ እግዚአብሔር አመለከተ። ቢያመለክት ቀር ከመ ቀዳማያት፣ ጽላቱን እንደ ቀድሞ አድርገህ ቀርጸህ አምጣ ብሎታል። እሱም እንደ ቀደመው አድርጎ ቀርጾ አመጣ። ቃሉ በግብር አምላካዊ ተገኝቷል። ይህም ምሳሌ ነው። የቀደመው ጽላት የአዳም ምሳሌ ነው። ሁለት መሆኑ የሥጋው የነፍሱ ምሳሌ፣ በግብር አምላካዊ መገኘቱ አዳም እንበለ ዘር ለመገኘቱ ምሳሌ፣ ያን መሰበር እንዳገኘው እሱንም ጽነት ኃጢአት አግኝቶታልና። ሁለተኛው ጽላት የእመቤታችን ምሳሌ ነው። ሁለት መሆኑ የሥጋዋ የነፍሷ፣ ቀር ከመ ቀዳማያት አለው። እመቤታችን ከኢያቄም ከሐና በዘር በሩካቤ ለመወለዷ ምሳሌ ነው። ቃሉ የአካላዊ ቃል በግብረ አምላካዊ መገኘቱ ጌታ እንበለ ዘር ለመወለዱ ምሳሌ ነውና እንዲህ አለ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ መለየት ሳያገኘው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን ለወንጌል መምህር፣ ለሐዲስ ርስት ለመንግሥተ ሰማያት መግቢያ ሆነ። ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል፣ ብሉይ ርስት ምድረ ርስት፣ ሐዲስ ርስት መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ፣ በአጸደ ሥጋ በአጸደ ነፍስ ያሉትን ሁሉ ይቅር አላቸው፣ አዳናቸው። በውሒዘ ደሙ ቅዱስ አለ። ኪው አላለም። ኪው ከቅርብ ነው፣ ውሒዝ ግን ከሩቅ ነውና። አንድም በዕለተ ዓርብ በቀኖት የፈሰሰውን ደሙን ቅዱሳን መላእክት በአውራ ጣታቸው ተቀብለው በዓለሙ ረጭተውታል። ይህን ያህልስ አይደፍሩም ብሎ በጽዋ ብርሃን ተቀብለው በጽዋ በብርሃን መነሳንስ በዓለሙ ረጭተውታል። ዛሬ ቅሉ አብያተ ክርስቲያናት የሚታነጹ እሱ ባወቀ ደሙ ከነጠበበት ላይ ነውና በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን አለ። ጣልቃን ጣልቃን የሚባሉ አዕዋፍ አሉ። ገላግልቶቻቸውን ተንከባክበው ያኖራሉ። ተሸፍነው ተንከባክበው ያኖሯቸዋል። ሲሞቃቸው ጊዜ ተጫወትን ብለው ፊታቸውን ይጸፏቸዋል። ሲሰማቸው ጊዜ አንገታቸውን ተክተው ተክተው ቆርጠው ይጥሏቸዋል፣ ይገድሏቸዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ጎን ደም አውጥተው ቀብተው ያስነሷቸዋል። ይኸውም ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ምሳሌዎች ናቸው። ገላግልቱ የአዳምና የሔዋን ምሳሌዎች ናቸው። እሊያ ገላግልቶቻቸውን ተንከባክበው ሸፍነው እንዲይዙ ሥላሴም አዳምና ሔዋንን በገነት በልጅነት አክብረው አኑረዋቸው ነበርና 7 ዓመት። ሲሞቃቸው ጊዜ ተጫወትን ብለው ፊታቸውን እንደ መጽፋት አዳምና ሔዋንም አምላክነትን ሲሹ ሲፈልጉ ተገኝተዋልና ሲሰማቸው ጊዜ አንገት አንገታቸውን ተግተው ተግተው ቆርጠው እንደመጣል በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነምን ፈርደውባቸዋል። በሦስተኛው ቀን ከአባታቸውም ቢሉ ከእናታቸው ጎን ደም አውጥተው ቀብተው እንደማስነሳት አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ አድኗቸዋልና በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን አለ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን ካዳናቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም አጻፋ መስጠት ልማዱ ነውና እመቤታችን አምላክን የወለድሽ እመቤታችን ሆይ ስለዚህ ነገር እናከብርሻለን፣ እናገንሻለን ይላል።
ንጽሕት ኵሎ ጊዜ።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ።
ንስእል ወናንቀዐዱ ኀቤኪ።
ኀቤኪ ኵሎ ጊዜ ብሎ ይገጥሟል። ስለዚህ እመቤታችን ሁልጊዜ ንጽሕት የምትሆኝ አንቺ፣ ወደ አንቺ ሁልጊዜ ዓይነ ልቡናችን እንሰቅላለን ማለት አንቺን ስዕልሽን እያየን ወደ አንቺ እንጸልያለን ይላል።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ከሚወድ ሰው ከሚወደው ከልጅሽ ዘንድ ይቅርታን እናገኝ ዘንድ ዓይነ ልቡናችን ወደ አንቺ እንሰቅላለን ነው።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት። ሂድ።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። በወርቅ በውስጥ በአፍአ በወርቅ የተለበጠ ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት አካላዊ ቃልን ይመስልልናል። አንድም መመሳሰል የጋራ ከሆነ ብሎ ይትሜሰል ለነ ዘእግዚአብሔር ቃል ታቦተ ይላል። አካላዊ ቃል ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልልናል። ታቦት የእመቤታችን፣ ዕፅ ዘኢይነቅዝ የአብርሃም ምሳሌ፣ ዘኢይነቅዝ አለው አብርሃምን በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታችን፣ ዕፅ ዘኢይነቅዝ የእመቤታችን፣ ዘኢይነቅዝ አለ እመቤታችን በኃጢአት አትለወጥምና። አንድም ታቦት የጌታችን፣ ዕፅ ዘኢይነቅዝ የአብ፣ ዘግቡር ሲል ያውካል ይላል።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
መለወጥ መለየት ሳይኖርበት ሳያገኘው ካንቺ ሰው የሆነ።
መለኮት ንጹሕ።
ንጹሕ ከተፈልጦ ከተድኅሮ፣ አንድም ካለ መመለክ ካለ መሰገድ ንጹሕ የሚሆን።
ዘዕሩይ ምስለ አብ በመለኮቱ።
ዘአልቦ ሙስና መለወጥ መለየት የሌለበት፣ ዘዕሩይ ምስለ አብ በመለኮቱ በአብ ዕሪና ያለ መለኮት።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን፣ ባለመለየቱ አለመለየቷን ነገራት። አንድም በዕፅ ዘኢይነቅዝ ነገራት። አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በኪነ ጥበቡ ቅዱስ፣ በኪነ ጥበቡ ቅዱስ፣ በልዩ ጥበቡ እንደኛ ሰው ሆነ። በልዩ ጥበቡ አለ። ከጥበቡ በሚበልጥ ጥበቡም ይላል። ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ይህን ዓለም ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና ከጥበቡ በሚበልጥ ጥበቡ አለ። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ደመረ መለኮቶ።
ሳይለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ እሱ ደመረ መለኮቶ፣ መለኮቱን ይላል ከሥጋ ጋር አዋሃደ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር አዋህዶ ሰው ሆነ። መለኮቱን ከሥጋ ጋር አዋህዶ ሰው ከሆነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። የታቦትን ነገር ከዚህ ይናገሩታል። ጌታ ሙሴን ታቦትን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት አቆልቋዩን 2 ክንድ ከስንዝር፣ ሞላልነቱን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር አድርገህ ቅረጽ። በወርቅ በውስጥ በአፋ በወርቅ ለብጠው፣ አራት ቀለበት ሁለት መሎጊያ አበጅለት። ምሳልንም ሞላልነቱን 2 ክንድ ርህቡን ክንድ ከስንዝር ቅረጽ ብሎታል። ለዚህ ቁመት የለውም። ሁለቱን ኪሩቤል እንደሚናደፍ እንደሚናተፍ አውራ ዶሮ አስመስለህ በወዲያና በወዲህ በታቦቱ በቀኝና በግራ ቅረጽ። ዙሪያውን ፈለግ አውጥተህ ያልረጋ ብጽብጽ ወርቅ አፍስበት ብሎታል። ይኸውም ምሳሌ ነው። አቆልቋዩ 2 ክንድ ከስንዝር ከአዳም እስከ ሙሴ እስከ ኖህ፣ ከአዳም እስከ ኖህ ያለው ዘመን ነው። 2256 ይሆናል። በ2256 ዘመን አርአያ ድንግል የድንግል የእመቤታችን ምሳሌ ሐመረ ኖህ ታቦተ ኖህ ለመሰራቷ ምሳሌ ነው። ሞላልነቱ ክንድ ከስንዝር ከኖህ እስከ ሙሴ ያለው ዘመን ነው። 1600 ይሆናል። በ1600 ዘመን አርአያ ድንግል የእመቤታችን ምሳሌ ታቦተ ኖህ ለመገኘቷ፣ ታቦተ ሙሴ ለመገኘቷ ምሳሌ ነው። ርህቡ ክንድ ከስንዝር ከሙሴ እስከ እመቤታችን ያለው ዘመን ነው። 1629 ይሆናል። በ1629 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል እመቤታችን ለመገኘቷ ምሳሌ ነው። ታቹ የንጹሐን አበው፣ ሁለት መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር ምሳሌ፣ አራት ቀለበት በርእይ በማየት፣ በሰሚ በመስማት፣ በርእይ በሰሚ፣ በነቢብ አለ፣ በሰሚ በርእይ በሐልዮ፣ በዚህ ሁሉ እመቤታችን አለ ንጽሕት ናትና በአጼንዎ በገሲስ ይላል። በርእይ በሰሚ በአጼንዎ በገሲስ በዚህ ሁሉ እመቤታችን ንጽሕት ድንግል ናትና። ዳርና ዳሩ የኢያቄምና የሐና፣ ወደ ውስጥ ገቢቱ የምትገባው የእሷ ምሳሌ፣ ሁለቱ ኪሩቤል የመልአከ ውቃቢና የመልአከ መመስር ምሳሌ። ሊቀ ካህናቱ ከዓመት አንድ ቀን ከቤተ መቅደስ ገብቶ በሁለቱ ኪሩቤል መካከል ድምፅ ቃለ እግዚአብሔር ሰምቶ ይወጣ ነበር። እመቤታችንም 12 ዓመት አለ በቤተ መቅደስ ስትኖር በመልአከ ውቃቢ በቅዱስ ሚካኤል ተጠብቃ ከመልአከ መበስር ከቅዱስ ገብርኤል ድምፅ ሰምታ ጌታን ጸንሳ ተገኝታለችና። አንድም ሁለቱ ኪሩቤል የኦርኒና የሶፊያ ምሳሌ፣ ቅዱስ ባስልዮስን ከኔ አትለያቸው በአጠገቤ ሳላቸው ብለዋለችና። አንድም የዮሴፍ አረጋዊና የሰሎሜ ምሳሌዎች ናቸው። ጊዜ አልተለዩአትምና። ፈለግ የልቡናዋ፣ ብፅብፅ ወርቅ የሁከት መንፈሳዊ ምሳሌ ነው። ሁከት መንፈሳዊ ከልቡናዋ አይለይም አይታጣምና ይላል።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ እመቤታችን አንቺ ነሽ።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
አንድም እግዚአብሔር በፈጠራቸው ቅዱሳን ኪሩቤል አምሳል ሰሎሞን በቤተ መቅደስ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
አንድም ኦ መቅደስ ዘኮነ ለሊሁ እግዚአብሔር ሊቀ ካህናት እንዲል እግዚአብሔር በማኅፀንሽ አለ ያደረ ያገለገለብሽ አማናዊት ቤተ መቅደስ እመቤታችን አንቺ ነሽ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ መለየት ሳያገኘው ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ፣ ጥቃቅኑን ታላላቁን ኃጢአታችን ይቅር የሚለን ሆነ። ስለ ጊዜው፣ ስለ ዘላለሙ፣ ስለ ሥጋ፣ ስለ ነፍስ ይደጋግማል አለ። ሰራዬ ኃጢአትነ፣ ኃጢአት የጊዜው፣ አበሳ የዘገየው፣ ኃጢአት የስህተት፣ አበሳ የድፍረት ነው።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለበት መሶበ ወርቅ እመቤታችን አንቺ ነሽ። መሶበ ወርቅንም ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቅረጽ፣ በውስጥ በአፋ በወርቅ ለብጠው አለ። ንሣእ ቈጽለ ወርቅ ረቃቀ ወግሉ ባቲ ይላል። ወርቁን እንደ ቅጠል እያሳሳህ መሶበ ወርቅን በወርቅ ቅጠል ለብጠው ሸፍነው ብሎታል። ጊዜ ሳትወስን ጎሞር ሙሉ መና በውስጡ አኑር ብሎታል። ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽህናዋ የቅድስናዋ ምሳሌ፣ መና የጌታ ምሳሌ። ጊዜ ሳትወስን ጎሞር ሙሉ መና አኑርበት አለው። ለጊዜው አባቶቻችን ይህን ሲመግባቸው ይክዱት ነበር ተብሎ ዘለፋ ሊሆንባቸው ነው እስራኤል። ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታችንም ሰው ሲሆን ላለመለወጡ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
ኅብስት ዘወረደ እምሰማያት። አኮ ውእተ ኅብስተ ዘወሀበክሙ ሙሴ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም። ወሃቤ ሕይወት ለኵሉ፣ ለሰው ሁሉ ሕይወትን የሚሰጥ የሚያድን ኅብስት ነው እንጂ።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ኵሎ ጊዜ፣ ሁልጊዜ ብርሃንነት ያለውን ፋና የተሸከምሽ ተቋመ ወርቅ፣ የወርቅ ተቋም መቅረዝ እመቤታችን አንቺ ነሽ። ተቋመ ወርቅንም መክሊተ ወርቅ ትገብራ ወትቀብኣ በቢሳ ብሎታል። ቅብአ ግበራ ቅብአ ሲል ነው። መክሊተ ወርቅን አምጥተህ ተቋመ ወርቅን ስራ ብሎታል። ከታች እንዳይፈነገል ከእግሩ እንደ ጽዋ ያለ አበጅለት። በዚያ ላይ አንድ መሸቢያ ቃተተው። በዚያ ላይ ሶስት መሸቢያ ሐረግ ማለት ነው። ቃተህ ሰባት አዕጹቅ ሰባት አዝቅ አውጣለት። ሶስቱን በወዲህ ሶስቱን በወዲህ አድርገህ መካከለኛውን ስረወጥ አድርገው። በመካከል የተቀዳው ዘይት በስድስቱ ሁሉ እንዲመላ ሰባት ሰባት ምንባረ ፈትል አበጅለት። ለዚህ ማፈኛ መኮስተሪያ ወለባ አበጅለት ብሎታል። ምሳሌ ነው። ተቋም የዘመን ምሳሌ። ከታች አንድ መሸቢያ ቃተተው አለው። በዘመነ አበው መጻሕፍት አልተጻፉምና ሶስት መሸቢያ አውጣ ቃተህ እዚያ ላይ ሰባት አዕጹቅ አውጣለት አለው። ሶስቱ መሸቢያ የሶስቱ ዘመናት ምሳሌ ነው። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ነው። በሶስቱ ዘመናት መጻሕፍት ተጽፈዋል። ሰባቱ አዕጹቅ የሰባቱ መጻሕፍት ምሳሌዎች ናቸው። አምስቱ መጻሕፍተ ሙሴ፣ ሰባተኛ መጻሕፍተ ነቢያት፣ ስድስተኛ ወንጌል ናት። እስመ ሳብዓይ፣ ሰባተኛ ወንጌል ናት። እስመ ሳብዓይ ንባቡ ለእግዚአብሔር ይላታል እና በመካከል የተቀዳው ዘይት በስድስቱ እንዲመላ ወንጌልም በሁሉ መካከል አለ ትነገራለች እና አዕጹቅ የሰብአ ሥላሴ የምእመናን ምሳሌ፣ ምንባረ ፈትል ወበትዕግሥትክሙ ታጠርይዋ ለነፍስክሙ ያለው ነው። ብርሃን የሐዋርያት የመምህራን ምሳሌ ነው። አዕጹቁን የሚገልጠው ብርሃኑ እንደሆነ የመጻሕፍትንም ምስጢር የሚገልጡ ይላል ሐዋርያት መምህራን ናቸውና። አንድም ተቋም የእመቤታችን ምሳሌ ከታች አንድ መሸቢያ ቃትተው አለው። በእመቤታችን ሁከት መንፈሳዊ እንጂ ሁከት ሥጋዊ የለባትምና። ሶስት መሸቢያ የሶስቱ ድንግልናዋ ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ሕሊና። ሰባት ሰባት ምንባረ ፈትል አውጣለት አለው። 49 ይሆናል። እመቤታችን ጌታችን ከወለደች በኋላ በዚህ ዓለም 49 ዘመን ለመኖሯ ምሳሌ ነው። አንዱ መክሊት 1728 ወቄት ይሆናል። በ1728 ዘመን ዜና ሞቷን የሚናገሩ ቅዱስ ጴጥሮስ፣ ቅዱስ ጳውሎስ ለመነሳታቸው ምሳሌ ነው። ማፈኛ መኮስተሪያ ወለባ የማኅተመ ድንግልናዋ ምሳሌ ነው። አንድም ተቋም የጌታ ምሳሌ፣ ሰባቱ አዕጹቅ የምእመናን በመካከል የተቀዳው ዘይት መካከል እንዲመላ ጌታም ሰው ሆኖ መንፈስ ቅዱስን የሚያድል ሆኗልና። አንድም ተቋም የረቡዕ ምሳሌ፣ ስድስቱ አዕጹቅ የስድስቱ ዕለታት በመካከል የተቀዳው ዘይት በስድስቱ እንዲመላ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት በስድስቱ ዕለታት ሲያበሩ ለመኖራቸው ምሳሌ ነው።
ዘውእቱ ብርሃኑ ለዓለም።
ይኸውም አለ ለሰው ሁሉ እውቀትን የሚገልጽ ብርሃን ነው።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃን ወልድ።
ዘአልቦ ጥንት።
ጥንት ከሌለው ከአብ አንድ ወገን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ መለየት ሳያገኘው ከአንቺ ሰው የሆነ እሱ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ዋዌውን ታግሶ በጨለማ በድንቁርና ለነበርን ለእኛ በምጽአቱ አብርሃ ላዕሌነ ሰው በመሆኑ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችንም ወደ ሕገ ወንጌል ጎዳና አቀናልን።
በምስጢረ ጥበቡ ቅዱስ።
በጥበቡ ባደረገው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና አቀናልን።
ሰአሊ ለነ ቅድስት።
በጥበቡ ባደረገው ሥጋዌ እግረ ልቡናችን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት፣ እሳትነት ያለውን ፍም የተሸከምሽ የወርቅ ማዕጠንት እመቤታችን አንቺ ነሽ። ማዕጠንተ ወርቅንም ሸምሸር ሸጭን ከሚባል ከማይነቅዝ እንጨት ቅረጽ። አራት ቀለበት ሁለት መሎጊያ አብጅለት፣ በላዩ ላይ አቅርንት አውጣለት። ቁመቱን 2 ክንድ ርቡን ክንድ ከስንዝር አድርገህ ቀርጸህ ይላል። መካከሉን እንደ ሙገጫ ፈልፍለህ በወርቅ ለብጠው። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ፍሙን አግብተህ ዕጣኑን አድርገህ በወርቅ ዘንግ አዋሃደው። ጢሰ ቅታሬው አምሮ እንዲወጣ ብሎታል። ምሳሌ ነው። ማዕጠንት የእመቤታችን ወርቁ የንጽህናዋ የቅድስናዋ፣ ፍም የመለኮት፣ ዕጣን የትስብእት፣ የወርቅ ዘንግ የመንፈስ ቅዱስ። ያ በወርቅ ዘንግ ሲያዋህደው ጢሰ ቅታሬው አምሮ እንዲወጣ የከፈለ ያዋሃደ መንፈስ ቅዱስ ነውና የጌታ ጸነሱ በገብረ መንፈስ ቅዱስ ነውና ወርቁን እንዳይሰማው ፈጥነህ በብርት ድፋው ብሎታል። አቅርንት የስልጣነ እግዚአብሔር ምሳሌ፣ አራት ቀለበት ሁለት መሎጊያ እንዳለፈው።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘነሥአ እመቅደስ። ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። እስራኤልን ቸነፈር የሚፈጃቸው ቢሆን ከአሮን ዘንድ ከሙሴ ዘንድ ሂደው ሙሴ ከኛ ኃጢአት ስህተት ከእግዚአብሔር ይቅርታ ምሕረት አይታጣምና ወደ እግዚአብሔር አመልክትልን አሉት። ሙሴ ወደ እግዚአብሔር አመለከተ። ቢያመለክት ወንድም አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ በመካከል ገብቶ ይጠንላቸው፣ ደዌው ከሕሙማኑ ወደ ሕያዋኑ አይተላለፍም አለው። ወነሥአ ኤፉደ ቅኔሁ ዘጸሎት ከተረ መዓተ ወአይሥአ መቅሠፍተ ወፈለጠ ላዕለ ሕያዋን ወሕሙማን ወሙታንም ይላል እንዲል አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ በመካከል ገብቶ ቢያጥንላቸው ደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። እንደዚሁም ሁሉ ጌታችን ከእመቤታችን ሰው ከሆነ ወዲህ ፍዳ መርገም የማይተላለፍ ሆኗልና ከዚያ በፊት ይተላለፍ ነበር ቢሉ፣ አዎ። ዛሬ ግን ቢሰራም ቅሉ በንስሐ ይርቃልና እንዲህ አለ።
ቡሩክ ዘነሥአ እመቅደስ።
አንድም ቡሩክ አብ ከአብርሃም ባሕርይ የመረጠሽ ማዕጠንት አንቺ ነሽ። ቡሩክ አለው አብርሃምን ማኅደረ እግዚአብሔር ነውና።
አንድም ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአት ይቅር የሚል የሚያስተሰርይ እንዳለፈው።
ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ለአባቱ ራሱን ያማረ የተወደደ ዕጣን መሥዋዕት አድርጎ ያቀረበ፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ ዕጣን መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይ ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካም ርግብ እመቤታችን ሆይ ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ሠናይ ሲል ነው። መዓዛዋ ያማረ ጽጌ እመቤታችን አንቺ ነሽ። ጽጌ እሷ መዓዛ ልጇ። አንድም ጽጌ አለ መዓዛ ንጽሕናዋ ቅድስናዋ ጽጌ እሷ ናት።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ሱር የተገኘች፣ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢሉ አብርሃም፣ ወደ ታች ቢሉ አለ ኢያቄም መገናኛው ዳዊት።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት የበቀለች ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ።
ዘበአማን።
ዘበአማን።
እውነተኛ አምላካችን የወለድሽልን እመቤታችን ከማሃ አንቲኒ አንቺም እንደሷ ነሽ አለ። ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን ላይ ሁለት ወንድማማቾች ክህነት ከምስፍና አንድ አድርገው ይዘው እስከ መቼ ድረስ ሲገዙን ይኖራሉ? እኛስ ከበኩሩ ከሮቤል ከሌዊ ተወልደን የለምን? ብለው መከሩ። በአንድ ጊዜ ስንነሳስ የቅናት የምቀኝነት እንደሆነ ሕዝቡ ያውቅብናል። እኛ የአሮንን ክህነት በሙሴ ዳኝነት እጅ ካደረግን በኋላ እናንተ ደግሞ በእኛ ዳኝነት የሙሴን ምስፍና እጅ ታደርጋላችሁ ብለው ሂደው ሙሴን፣ ሙሴ ሥጋ በገበታ ሹመት በተርታ እንዲሉ እኛስ ከሌዊ ከቀዓት ተወልደን የለምን? የአሮንን ክህነት ለእኛ ስጠን እኛን ሹመን አሉት። ሙሴም አሮን ከእግዚአብሔር አግኝቶ ተሹሟል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ለሹመት እንዳላበቃቸው አውቀው ይህማ ለወንድሙ ማድላቱ አይደለምን ብለው ይህን ምክንያት አድርገው ከ200 የሚበዙ ካህናት ማዕጠንተ ብርት አሰርተው ልብሰ ተክህኖ ለብሰው ሊያጥኑ ሲገቡ ሙሴ አሮንን ከደብተራ ኦሪት ደጅ ቁመው ቢያገኟቸው ወረድዎሙ ይላል። ገረመሟቸው፣ ገፍተዋቸው ገቡ። ገብተው ሲያጥኑ ጢሰ ቅታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ሙሴ ወደ እግዚአብሔር አመለከተ። ቢያመለክት በልብሳቸው እያጎናጸፍክ አውጥተህ ከአፋ ጣላቸው፣ አፍሳቸው። ይህን ግን ወተቀደሳ ንዋያቲሆሙ በነፍሳቲሆሙ እንዲል ለቤተ እግዚአብሔር መባ ዕቃ አድርገው ብሎታል። ዳታን አቤሮንንም ምድር ተከፍታ እስከ ቤተሰቦቻቸው፣ እስከ ድንኳናቸው፣ እስከ ከብታቸው ውጣቸዋለች፣ አስጥማቸዋለች። ቆሬም ምክር ሊያጸና ሂዶ በአንድ አብሮ ተማልቶ ወርዷል። ከሞት የተረፉ እስራኤል ሂደው ከዚህ ሁሉ ኃጢአታችን እያዘከሩ ከእግዚአብሔር ጋር የሚያጣሉን የሚያስቀስፉን እሊ ሙሴ አሮን አይደሉም ብለው ደንጊያ ደንጊያቸውን ይዘው ሊጣሏቸው ቢሄዱ ሙሴ አሮን ሸሽተው ከደብተራ ኦሪት ገቡ። ወዲያው አምደ ብርሃን መጥቶ ቆመ፣ ተተከለ። ፈጣሪያቸው መጣ ብለው ፈርተው ተመልሰዋል። እዚህ በኋላ እግዚአብሔር አሮንን፣ አሮን እስከ መቼ ድረስ እንዲህ ስትታወክ ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይልሃለሁና ወንድም ሙሴ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ ሌሊት ያውጣው አለው። ሙሴም የ12ቱን ነገደ እስራኤል በትር ሰበሰበ። አሮንም የአያቱ የሌዊ መቋሚያ ነበረች፣ አምጥቶ ሰጠው። በቀዳማይ ሰዓተ ሌሊት አግብቶ ሲጸልይ አድሮ በቀዳማይ ሰዓተ ሌሊት ቢያወጣው የአሮን በትር ሳይተክሏት በቅላ፣ ውሃ ሳያጠጧት አብባ ለምልማ አፍርታ፣ ለውዝ፣ ገውዝ፣ ኦክሮሎሚ አፍርታ ተገኝታለች። ፍሬው አንድ ነው ቢሉ የሥላሴ አንድነታቸው፣ ሶስት ነው ቢሉ የሶስትነታቸው፣ 12 ነው ቢሉ የ12 ሐዋርያት ምሳሌ። እመቤታችንም አለ በቤተ መቅደስ 12 ዓመት ኑራ ያለ ዘር ያለ ሩካቤ ጌታን በድንግልና ጸንሳ ተገኝታለችና ከማሃ አንቲኒ ነበርኪ አለ ይላል።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ ያዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባሻል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሊቃነ ጳጳሳት አንቺ ትበልጫለሽና።
ወፈድፋደ ትከብሪ እምነቢያት።
ከነቢያት ከመምህራንም አንቺ ትበልጫለሽና።
አንቲ ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከጸወርተ መንበሩ ከኪሩቤል ከአጠንተ መንበሩ ከሱራፌል ይልቅ የባለሟልነት የመወደድ የመፈራት ግርማ መልክ አለሽና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ያላቸው ሐዋርያት አሉ። እነሱ አያማልዱህም ትይኝ እንደሆነ ከሐዋርያት አንቺ ትበልጫለሽና።
ወፈድፋደ ትከብሪ እምነቢያት።
ዘኪያክሙ ሰምዐ ኪያየ ሰምዐ ወዘኪያየ ሰምዐ ሰምዖ ለዘፈነወኒ እንዲል 70 አርድእት አሉ። እነሱ አይለምኑልህም ትይኝ እንደሆነ ከ70 አርድእትም አንቺ ትበልጫለሽና።
አንቲ ተዐብዪ እምሊቃነ ጳጳሳት።
ብኪ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል አጠንተ መንበሩ ሱራፌል አሉ። እነሱ አይለምኑልህም ትይኝ እንደሆነ ከጸወርተ መንበሩ ከኪሩቤል ከአጠንተ መንበሩ ከሱራፌል ይልቅ የመወደድ የባለሟልነት የመፈራት ግርማ አለሽና ለኪ ይደሉ ትለምኝልን ዘንድ ለአንቺ ይገባሻል። ባለሟልነቷ በሥላሴ ዘንድ ነው። መወደዷ በምእመናን ዘንድ ነው። መፈራቷ በአይሁድ በአጋንንት በመናፍቃን ዘንድ ነው።
አንቲ ተዐብዪ እምሊቃነ ጳጳሳት። ወፈድፋደ ትከብሪ እምነቢያት ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
አንቲ በአማን ምክሐ ዘመድነ። እመቤታችን በእውነት አንቺ የባሕርያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችን ለነፍሳችንም ሕይወትን ድነትን የምትለምኝልን አንቺ ነሽና ለኪ ይደሉ፣ ለአንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን አማልጂን።
ያጽንዐነ በርትዕት ሃይማኖት እስከ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ይላል። ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤ፣ ዕርገት፣ በዓት እንዳለ በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ ብዛት ኃጢአታችንም ይቅር ይለን ዘንድ ለምኝልን። ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕት አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ጽንዕት በድንግልና አልባቲ ሙስና ዕራቁ ደመና እንዲል። ክብርትም አለ ሌሎችን ሴቶች የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ነገስታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ እመ ብርሃን ብለን ነውና። ልዩም አለ እናትነትን ከድንግልና ድንግልናን ከእናትነት ጋር አስተባብራ ይዛ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። አይኑአ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳንስ በእርሷ በሌሎችም ቅዱሳን የለባቸው ብሎ በቀደመ ልመናዋ በቀደመ ቃል ኪዳኗ የምታስምር የምታማልድ የምታስታርቅ ስለሆነ እንዲህ አለ እንጂ። ጻድቃንኒ ይረክቡ በአሐቲ ስእለቶሙ ኵሎ ዘኀሠሡ ወኵሎ ተምኔቶሙ እንዲል። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ያንተ እድል ፈንታህ ጽዋ ተርታህ ከኔ ጋራ ነው። እንዳንተ ያሉ የምዕመናንም እድል ፈንታቸው ጽዋ ተርታቸው ካንተ ጋራ እንዳንተ ከኔ ጋራ ነው ብላው ባርካው ታርጋለች። እሱም ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ።
ጊዜው ገና አልነጋም ነበርና ወአኀዘ ይትቀነይ በሠለስቱ ዜማ ዘውእቶሙ ግዕዝ ወዕዝል ወአራራይ እንዲል በግዕዝ በዕዝል በአራራይ ዜማ እየመላለሰ ሲያመሰግናት አድሯል። ወስብሐት ለእግዚአብሔር። ይቆየን። አሜን።